እርድ አለ ይዘጋጃል። ከዛ ጎን ለጎን ደግሞ ትኩስ ወተት ይዘጋጃል። በዳይ ቤትም የመጀመሪያው ድግስ በዳይ ቤት ነው። ሁለተኛው ደግሞ እሱም ደግሞ ምን ያኛውም የኛም ልጅ እኮ ቢመታ እንደዚሁ ነበርና እኛስ ሽማግሌዎቻችን እኛም ማስተናገድ አለብን የግድ ነው። ለምን እዛ ቤት ሄዶ ይበላል። እዛ ቤት ሲሄድ ሁለቱም የተጋጩ ቤተሰቦችና አብረው ነው የሚሄደው። እዛ ሁለቱ የተጣሉት ልጆች ጎን ለጎን ቁጭ ብለው ይጎራረሳሉ። ቂማችንን ፈተናል ተባብለው ተሳስመዋል። መፍታታቸውን ደግሞ እስከ መብላት ማሳየት አለባቸው። ለሁሉም ካለ ለሁሉም ትኩስ ወተት ይቀዳል። ለሽማግሌ ሁሉ ትኩስ ወተት ወይም ደግሞ ወተት ማለት እኛ ጋር ያው የሰላም ምልክት ነው። ወተት ገብቶ ሰው አይነካም አይጎረብጥም። እና በወተት ደግሞ ለሁለቱ ግን አንድ አንኮላ እንላለን እኛ ወይ ሽክና በአማርኛው አንድ ይሰጣቸውና ተራ በተራ ነው የሚጠጡት። እንደዚህ እየተቀባበሉ በአንድ ዕቃ ጠጥተን በአንድ ዕቃ በልተን ያው የከዳ እንግዲህ ስራው ይክዳው የሚል መልእክት ስላለው በአንድ ዕቃ ይበላሉ፣ በአንድ ዕቃ ይጠጣሉ፣ ይጎራረሳሉ። ይሄንን ሽማግሌ ያያል። ፍቅር እንግዲህ ጀመረ። ከዛ ቀጥሎ ደግሞ እዛኛው ቤት ደግሞ እንሄድ ይባላል። ያኛው ደግሞ ይጠይቃል። የተበዳይ ቤተሰብ ደግሞ አይ እዚህም እንዲህ እንዳደረጋችሁት የኔንም ቤት ሳትረግጡ አትሄዱም ብሎ እዛኛው ቤት ደግሞ ይዟቸው ይሄዳል። ከዛ እዛኛውን ቤት ደግሞ ልክ እንደዚሁ ተደግሷል። ያው ይበላል፣ ይጠጣል። ከዛ በኋላ ሽማግሌዎቹ ያው በተለይ የሃይማኖት አባቱ መጀመሪያ እርቁም ሲጀመር በዱዓ ያው የተሰባሰብንበት ነገር በሰላም እንዲያልቅልን ብሎ በዱዓ ነው የጀመረው። መጨረሻ ላይ ደግሞ ያው ለዚህ ላበቃን ጌታ ምስጋና ይገባው ብሎ ፍቅራቸው አሁን ያየነው ነገር አብሮ በሰላም እንዲቀጥሉ በሰላም አብሮ እንዲኖሩ እንዲሁ ወንድማማችነታቸው ፍቅራቸው ተሳስሮ እንዲቀጥል ዱዓውን ያደርግና ከዛ በኋላ ያው ስንብት ያደርጋሉ።
ያ አርሐመ ራሒሚን፣ ያ አርሐመ ራሒሚን። وصلاة المصلين سلام المسلمين وأطيب الذاكرين لسيد المرسلين. يا أرحم الراحمين. سلم على شفيعنا محمد نبي صلى الله عليه وسلم تسليما. إلهي برحمتك يا أرحم الراحمين. الحمد لله رب العالمين.
ተመልካቾቻችን፣ እኔ የታደምኩበት የእርቅ ስርዓት በእንዲህ መልኩ ተገባዷል። እንግዲህ ይህ ባህላዊ የእርቅ ስርዓት በአርጎባ ብሔረሰብ አባላት ዘንድ ጸብ ቶሎ እንዲደርቅ ከማድረጉም በላይ የሽማግሌዎቹ ውሳኔ በማንኛውም የብሔረሰቡ አባል ዘንድ የሚከበር በመሆኑ በበዳይና በተበዳይ መካከል ጠላትነት እንዳይኖር ያደርጋል። መጨረሻ ላይ የተመለከትነው ስርዓትም ይህንኑ ነው። በዳይ ቤትም ተበዳይ ቤትም ግብዣ ተደርጎ ሁለቱም አካላት እንግዲህ በአንድ ገበታ እንዲበሉ በአንድ መጠጫ እንዲጠጡ ተደርጓል። አብረን በልተን አብረን ጠጥተን ከእንግዲህ በኋላ በጠላትነት አንተያይም ለማለት የተደረገ እንደሆነ ነግረውኛል። እስኪ አጠቃላይ ይህ የእርቅ ስርዓት ከፍ ያለ ጉዳይ ሲኖርስ፣ ምናልባት ነፍስ መጥፋት ቢከሰት፣ ይህ ግጭት የተከሰተው ጎሳ ለጎሳ አሊያም አርጎባ ብሔረሰብ ከሌላ ብሔረሰብ ጋር ተጋጭቶ እንደሆነስ ይህ ባህላዊ የዳኝነት ስርዓት እንዴት አድርጎ መፍትሄ ያበጃል? ይህንን ጉዳይ ደግሞ ከአካባቢው ነዋሪና የሀገር ሽማግሌ ከሆኑት ከአቶ ከደር ጋር